ስሜ ዶክተር አበራ ሞላ እባላለሁ። የመጀመሪያው የኢትዮጵያ የግዕዝ ፊደልን በኮምፒውተርና ከዚያም በእጅ ስልክ አጠቃቀም እንዴት እንደሰራሁት ነው። የኮምፒውተር ቴክኖሎጂ እየተስፋፋ ሲመጣ ይሄ ነገር ይጠቅመናል ብዬ ለመጀመሪያ ጊዜ እንዴት አድርገን የግዕዙን ፊደል በኮምፒውተር እንጻፍ የሚለውን የፈጠርኩት። በዚያ ፈጠራዬ እያንዳንዱ የግዕዝ ቀለም የሚጻፈው በሁለት መርገጫ ነበር። ከዛ ወዲያ አሻሽዬው አሁን በሳድሶቹ ባንድ፣ ሌሎቹ ወደ 500 የሚጠጉት የግዕዝ ፊደሎቻችን፣ ቀለሞቻችን፣ አሃዞቻችን፣ ምልክቶቻችን የሚጻፉት በሁለት መርገጫ ነው። የግዕዝ ፊደላችን በአሁኑ ጊዜ ወደ 13 የፊደል አይነቶች አሉት። ከአማርኛ ሌላ ለምሳሌ የአገው አለ፣ የቢለን አለ፣ የትግራይ አለ፣ ትግርኛ አለ፣ የኦሮሞ አለ፣ የጉራጌ አለ፣ የሚኢን፣ ጉሙዝ፣ ዳውሮ፣ ገሙጎፋ፣ ባስኬቶ እንደዚህ እያለ ይቀጥላል። ለጽሁፍ እድገት አንደኛ ይህ ሳይንስን ተከትሎ የተሰራ ስለሆነ የፊደላችን ከሌሎች የዓለም እኩል እንዲያድግ ነው። በሰራሁት ስራ ከአሁን ወዲያ በቀላሉ ህዝቡ እንዲያድግና አስፈላጊውን እውቀት እንድናካፍልና እንድናስተምር ይጠቅማል። ግዕዙን computerize ማድረግ የጀመርኩት በደርግ ዘመን ነበር። ቅድሚያውንና መብቱን ለኢትዮጵያ ለመስጠት መጀመሪያ ለኢትዮጵያ መንግስት ማመልከት ነበረብኝ። በኢትዮጵያ ኤምባሲ በኩል ዋሽንግተን ዲሲ በሚገኘው ለኢትዮጵያ ሳይንስና ቴክኖሎጂ ኮሚሽን ጥያቄ ቀርቦ የሰጡኝ መልስ ለጊዜው ኢትዮጵያ የፓተንት መብት ሕግ ስለሌላት ሕጉ ሲወጣ ይታያልና አሁን ባለው ሕግ ተጠቀም የሚል ነበር። ፓተንቱ ስላልሰጠኝ ሁለተኛ ዙር ላይ እኔ ኢትዮጵያ መጠየቅ ትቼ ለአሜሪካ አመልክቻለሁ። ያ ምንድን ነው ኢትዮጵያን የሚጎዳው? ቅድሚያ ያለው ለአሜሪካ ነው። ለአሜሪካ ካመለከትኩ በኋላ በአንድ ዓመት ውስጥ ለኢትዮጵያ መንግስት ማመልከት አለብኝ እና ያን አድርጌያለሁ። እና በመካከሉ እኔ አሜሪካ አራት ፓተንት ሰጥተውኛል። ያው አራቱም ፓተንት ለአሜሪካ ሲመለከት ለኢትዮጵያም ተመልክቷል። አሁን በቅርቡ ሶስቱም ፓተንት ሰጥተውኛል። ሌላውም መንገድ ላይ ነው። አንድ ነገር ሁለት ሰው መፍጠር አይችልም እና እንዳልኩህ ለመጀመሪያ ጊዜ ግዕዙን ፊደል ኮምፒውተር ውስጥ የጨመርኩት እኔ ነኝ።
ተመልሰናል። በዚህ ጉዳይ ላይ ደግሞ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን አቶ ፍሬው ተገኝ ይባላሉ። የአእምሯዊ ንብረት ጽሕፈት ቤት የፓተንት መረጃና ቴክኖሎጂ ሽግግር ባለሙያ ናቸው። ስለመጡ እጅግ አድርገን እናመሰግናለን። እስቲ የፓተንት ወይም ደግሞ የግልጋሎት ሞዴል መብት ሲሰጥ መስፈርቶቹ ምንድን ናቸው? በእኛ ሀገር ሁኔታ ማለት ነው።
እንግዲህ ይህንን ከመመለሴ በፊት ፈጠራ ምንድን ነው የሚለው ላይ ትንሽ አጠር ያለ ነገር ለመናገር እፈልጋለሁኝ። እንግዲህ ፈጠራ ስንል በአንድ የፈጠራ ባለሙያ ሀሳብ ላይ ተመስርቶ ቴክኒካዊ የሆነ ችግር ተግባራዊ የሆነ መፍትሄ የሚሰጥ የፈጠራ ሰራተኛ ሀሳብ ነው። ምክንያቱም ብዙ ጊዜ ፈጠራ ሲባል ከሙዚቃው፣ ከስዕሉ፣ ከዚህ creativity ከሚባለው ጋር የማደባለቅ ነገር ይታያል። ነገር ግን በፓተንት ጥበቃ የሚደረግላቸው ፈጠራዎች አንደኛ technical መሆን አለባቸው፣ ሁለተኛ ደግሞ ተግባራዊ የሆነ መፍትሄ መስጠት መቻል አለባቸው ማለት ነው። ስለዚህ ለነዚህ አይነት ፈጠራዎች ነው ፓተንት ጥበቃ ወይም የግልጋሎት ሞዴል ጥበቃ የሚሰጠው ማለት ነው። እንግዲህ ፓተንት ስንል በሶስት ወይም በአራት ዋና ዋና ዘርፎች ከፍለን ጥበቃ ልናሰጥ እንችላለን። የመጀመሪያው ፓተንት ነው። ለእያንዳንዳቸው መስፈርቶቹ ላይ በኋላ ላይ እመጣበታለሁ። ሁለተኛው ግልጋሎት ሞዴል የምንለው ነው። ሶስተኛው አስገቢ ፓተንት የሚባል አለ። አራተኛው ደግሞ ኢንዱስትሪያዊ ንድፍ ወይም ደግሞ ኢንዱስትሪያዊ ዲዛይን የሚባል አለ። ፓተንት ላይ ስንመጣ መስፈርቶቹ የመጀመሪያው መስፈርት አዲስነት ነው። አዲስነት ስንል በዓለም አቀፍ ደረጃ ከዚህ በፊት ለሕዝብ ግልጽ ያልሆነ፣ ለሕዝብ ግልጽ ያልሆነ ስንል ተግባር ላይ በማዋል በተለያዩ የህትመት ሚዲያዎች ያልተገለጸ መሆን መቻል አለበት። የመጀመሪያው መስፈርት ይሄ ነው፣ novelty የምንለው ወይም አዲስነት የምንለው ማለት ነው። ሁለተኛው መስፈርት ደግሞ ፈጠራዊ ብቃት ሊኖረው ይገባል ፈጠራው። ያ ማለት ምን ማለት ነው? አንድ የፈጠራ ሰራተኛ የሰራው ፈጠራ በመስኩ መካከለኛ እውቀት ላለው ግለሰብ ወይም ተራ እውቀት ላለው ግለሰብ በዛ ፈጠራ ዘርፍ ማለት ነው፣ ይሄማ ቀላል ነው ወይም ደግሞ ግልጽ ነው ሊለው የሚችለው አይነት መሆን የለበትም። ይሄ ነው ፈጠራዊ ብቃት የምንለው። ሶስተኛው መስፈርት ደግሞ በኢንዱስትሪ ተግባራዊ ሊደረግ የሚችል አይነት ፈጠራ መሆን መቻል አለበት። እነዚህ የፓተንት መስፈርቶች ናቸው። ወደ ግልጋሎት ሞዴል ስንመጣ የግልጋሎት ሞዴል ጥበቃ የሚሰጠው ለአነስተኛ ፈጠራዎች ናቸው። እዚህ ላይ function ላይ ለውጥ የሚያመጡ ተግባር ላይ የአንድ ስራ ተግባር ላይ ለውጥ የሚያመጡ ፈጠራዎችን በግልጋሎት ሞዴል ማስጠበቅ ይቻላል። ለነዚህ ደግሞ መስፈርቶቹ ምንድን ናቸው ስንል አዲስነት የሚለው መስፈርት አለ፣ ልክ እንደ ፓተንቱ ሁሉ ማለት ነው። ነገር ግን አዲስነቱ ሲታይ ከምን አንጻር ነው የሚታየው? ከኢትዮጵያ አንጻር። ኢትዮጵያ ውስጥ ይሄ ፈጠራ አዲስ ነው ወይ? ከኢትዮጵያ
እንደ ወደዚህኛው ፈጠራ እንምጣና በተለይ በዋናነት ይሄኛውን ፈጠራ ትኩረታችንን እናድርገውና ይሄ ፈጠራ በተለይ እንግዲህ የሴሜቲክ የቋንቋ ነገድ ውስጥ የሚገኙ ናቸው። እነዚህ ግዕዝ፣ አማርኛም ትግርኛም እነዚህ ቋንቋዎች በተመሳሳይ ነገድ ውስጥ የሚገኙ ናቸው። እነ ሸ፣ ጨ፣ ጀ፣ ቸ፣ ቨ እነዚህን አማርኛ እንደገና adopt አድርጎ ወይም ደግሞ አሳድጎ ምናምን የሚጠቀማቸው ቃላት ናቸው። ቀ የሚል ደግሞ ይሄ መቀለ ከሚለው ትግርኛ ደግሞ የሚቀበላቸው እንትኖች አሉና በተለይ ከአማርኛው type ምንድን ነው የሚለየው? አዲስ ፈጠራ ውስጥ ምንድን ነው የዚህ የፈጠራ ስራ ማለት እንችላለን?
እንግዲህ ዝርዝር የሆነውን ፈጠራውን በተመለከተ ማብራሪያ ለመስጠት ሙሉ የሆነውን የፈጠራውን ሰነድ ማየት ያስፈልጋል። ነገር ግን ምንድን ነው technical የሆነው ችግር ምንድን ነው? የመጀመሪያው ነገር የአማርኛ ፊደላትን በኮምፒውተር ላይ መጻፍ በፊት አልነበረም። የምንጠቀመው የእንግሊዝኛ ፊደል ነው keyboard የተዘጋጀው። ስለዚህ ያንን ወደ አማርኛ መቀየር የሚፈታው ችግር ምንድን ነው? የአማርኛ ፊደላትን ወደ ኮምፒውተር ውስጥ መመዝገብ ማስቻል ነው የሚፈታው ችግር። ይህንን ነው የሚፈታው ችግር። ስለዚህ እነዚህን ፊደሎች ደግሞ ስናስገባ የምንጠቀምበት መንገድ ምን አይነት ነው የሚለውን ነገር ስናይ የተለያዩ የተሰጡ መንገዶች አሉ። ከነዛ መንገዶችስ በምን ይለያል የሚለውን ነገር እናያለን ማለት ነው። ስለዚህ በፊት በሁለት keystroke የሚገባ የነበረን ፊደል በአንድ keystroke ማስገባት መቻል የራሱ የ function ለውጥ ነው። ስለዚህ ከዛ አንጻር ማየት ይቻላል ማለት ነው ልዩነቱን።
ምናልባት ግን ሌላ ሀገር ላይ የተሰጠ ፓተንት ቢኖር ወደ ኢትዮጵያ ያ ግለሰብ ቢመጣ ፓተንቱ እውቅና ይሰጠዋል ወይ?
እንደ ሁኔታዎቹ ይለያያል። ምንድነው ህጉ ላይ የሚለው? ከ12 ወራት በፊት ፈጠራውን ለህዝብ disclose ከማድረጉ ከ12 ወር በፊት ማለትም filing date የምንለው አለ። ለምሳሌ አሜሪካን ሀገር ያመለከተበት ቀን አለ። ከዛ ቀን 12 ወር ሳያልፍ ኢትዮጵያ መጥቶ ማስመዝገብ ይችላል። ኢትዮጵያ መጥቶ ማስመዝገብ ይችላል። ያ ማለት novelty ውን አያጣም ማለት ነው። 12 ወር ካለፈ ግን አዲስነቱን ያጣል። ፈጠራው አዲስ መሆኑ ይቀራል። ለህዝብ already disclosed ሆኗል፣ ግልጽ ሆኗል የሚለውን ነገር። ስለዚህ አዲስነቱን ስለሚያጣ 12 ወር ካለፈ ማስመዝገብ አይቻልም፣ በፓተንት ማለት ነው። ነገር ግን ግለሰቡ የራሱን ፈጠራ ይሁን የሌሎች ሰዎችን ፈጠራ ይሁን አስገቢ ፓተንት በምንለው መስክ ማስመዝገብ ይችላል። ሌሎች ሀገራት ላይ ጥበቃ ያገኘ፣ ለምሳሌ አሜሪካን ውስጥ ጥበቃ ያገኘ granted የሆነ ፓተንትን ኢትዮጵያ አምጥቶ ማስመዝገብ ይቻላል። ያ የሚቻለው እንዴት ነው? እኔ technical የሆነ እውቀት አለኝ፣ economical የሆነው አቅሙ አለኝ። ስለዚህ ይሄን ነገር ተግባር ላይ ማዋል እፈልጋለሁ ብሎ ለሚመጣ ግለሰብ የሰነዱን ቅጂ በማምጣት በአስገቢ ፓተንት ማስመዝገብ ይችላል። ሌላ ሀገር ጥበቃ የተደረገለትም ማለት ነው።
ዓለም አቀፋዊ ስምምነት ግን የለም። ዓለም አቀፋዊ የፓተንት መብት የሚባል ግን የለም ማለት ነው።
አዎ፣ እስካሁን ባለው ሁኔታ በዓለም አቀፍ ደረጃ የፓተንት ጥበቃ የሚያሰጥ ስርዓት የለም። ነገር ግን ዓለም አቀፋዊ የማመልከቻ መንገድ አለ። ከዓለም አእምሯዊ ንብረት ድርጅት ጋር የተለያዩ ስምምነቶች አሉ፣ በዓለም አቀፍ ደረጃ የተከናወኑ ማለት ነው። ስለዚህ በዛ አማካኝነት በዓለም አቀፍ ደረጃ application በማስገባት በተወሰኑ ጊዜያቶች ውስጥ የተቀመጡ የጊዜ ገደቦች አሉ። በነዛ ጊዜ ገደቦች ውስጥ አመልካቹ በሚፈልግባቸው ሀገራት እየሄደ አሁን ቅድም ያልኳችሁን አዲስነቱን ሳያጣ የጊዜ ገደቡ ይራዘምለታል። በዛ አማካኝነት የማመልከቻ መንገድ አለ። ከዚህ በተጨማሪ ደግሞ regional የምንላቸው ስርዓቶች አሉ። ልክ እንደ European Union አይነት በአውሮፓ ውስጥ አንድ ሀገር አንድ office ሄደህ European Patent Office የሚባል አለ። ማመልከቻ በማስገባት በነዛ patent office አባል በሆኑ ሀገራት ሁላ በተሰጠው ጊዜ ውስጥ ሄዶ በማስመዝገብ ጥበቃ ማግኘት የሚቻልበት መንገድ አለ። ነገር ግን ዓለም አቀፍ የሚባል የፓተንት ምዝገባ የለም እስካሁን ድረስ።
መልካም። አቶ ፍሬው ተገኝ የአእምሯዊ ንብረት ጽሕፈት ቤት የፓተንት መረጃና ቴክኖሎጂ ሽግግር ባለሙያ ስለነበረን ቆይታ እናመሰግናለን። መልካም ቀን።
አመሰግናለሁ።
መልካም ጊዜ።